ይቅር ይሁን የሚለው ክርክር ጊዜ እያለፈበት የግንቦቱ ምርጫ መካሄድ ደግሞ አይቀሬነቱ እውን እየሆነ ነው። ይህ አንኳር ነው። አሁን የፈረንጆች አዲስ ዓመት ውስጥ ገብተናል። የፈረንጆቹ አዲስ ዓመት ደግሞ ኢትዮጵያን በዓለም ላይ ልብ ተብለው ሊታዩ ከሚገባቸው 10 አገሮች አንዷ ሆና እንድትመረጥ አድርጓታል። የግንቦቱ ምርጫ ኢትዮጵያን ወዴት ይወስዳት ይሆን የሚለውን ዛሬ በልዩ ሁኔታ ለመመልከት ጥረት እናደርጋለን። ስለ ፍትሕ ጽናታቸው የተመሰከረላቸው ወይዘሪት ብርቱካን ሚደቅሳ የሚመሩት የኢትዮጵያ ብሔራዊ ምርጫ ቦርድ በዘር፣ በሃይማኖት፣ በፖለቲካ ዝንባሌና በጥቅም ለማንም ሳይወግን በሺህ ዓመታት የኢትዮጵያ ታሪክ ውስጥ እውነተኛና ነፃ ዲሞክራሲያዊ ምርጫ ለማስጀመር ፈረሳቸውን ከዳንግላሳ ወደ ሽምጥ ቀይረውታል። አሁን ልጓሙን መያዝ አይቻልም። ወዲህ ፖለቲከኞች እኔን ምረጡ፣ በዚህ በዚህ ምክንያት እበጃችኋለሁ የሚለውን ቅስቀሳቸውን ከአዲስ አበባ ወጥተውና ከቴሌቪዥን መስኮት ወርደው ወደ ድሃው ጭቃ ልጥፍ ደሳሳ ቤቶች፣ ወደ ገበሬው ጎጆች፣ ወደ ደልቃቃው ሕንፃና ወደ ሕዝብ መናኸሪያ አደባባይና ጎዳናዎች ማድረስ መጀመር አለባቸው። ጊዜው አጭር ነው። ምርጫው ከክረምቱ በፊት ካላለቀ ጎርፉና ጭቃው ያለምንም እርዳታ ራሱን ችሎ ምርጫ የማስተጓጎል አቅም አለው። ብርቱካን የምርጫ ሰነዶችና ካርዶች ማሳተም ውስጥ ገብተዋል። የፌዴራልና የክልል መንግስታት በመላ ሀገሪቱ የፖለቲካ አቋሙን በሕዝቡ ለማስጨበጥ ለሚመጣ ማንኛውም የትኛውም የፖለቲካ መሪ መንገዱ ጨርቅ ውሎና ዳሩም ፍጹም ሰላም መሆኑን ማረጋገጥ አለባቸው። ሌሎች በፈለጉበት ቦታ በፈለጉበት ሰዓት ደርሰው ሐሳባቸውን ለመራጩ ለማካፈል እንዳይችሉ ሺህ ምንተሺ እንቅፋቶች እየደረደሩ በመንገድ ደህንነት፣ በአዳራሽ ማግኘት አለማግኘት፣ ሕዝብ የፈለገው ዘንድ ተሰብስቦ የማዳመጥ መብቶቹን በሚታዩና በማይታዩ ሸሮችና ተንኮሎች የሚያሰናክሉ ቀበሌዎች ወይም የምርጫ ወረዳ ወይም ጣቢያዎች በሚገባ ተለይተው ውጤታቸው በምንም አይነት እንደማይመዘገብ ከወዲሁ አቋም ሊወሰድበት ይገባል። መራጩን የሚያስፈራሩ እንዲህ ታደርግና ለከሌ ምንትሴ ታደርግና ነገ ከኛ ጋር አትኖርም፣ ይብላኝ ለልጆች ወዘተ የሚሉ ቀጥተኛና ቀጥተኛ ያልሆኑ ጸረ ዲሞክራሲያዊ መሆን ብቻ ሳይሆን በማንኛውም መመዘኛ በአስከፊ ወንጀልነት የሚፈረጁ ተግባራት የሚታዩባቸውን አካባቢዎችና የድርጊቱን ግልጽና ድብቅ አካሄዶች ከወዲሁ አደብ የሚያስገባ ጠንካራ የጸጥታ እንቅስቃሴ መረጋገጥ አለበት። ምርጫው ሀገሪቱ አሁን ባለችበት ሁኔታ መካሄድ አለበት ብለን የወሰንን ይመስላልና ባለና በሌለ ኃይላችን ከልቡ ነፃና ዲሞክራሲያዊ የሆነ ምርጫ አዘጋጅተን ለውጤቱም ተዘጋጅተን ታሪኩን እንየው የሚሉ አመለካከቶች አሁን ገነው እየወጡ ነው። ከወዲሁ ለምርጫ ከሚሰሙ ዜናዎች አንዱ የአክቲቪስት ጀዋር መሐመድ የመራራ ጉዲናን የኦሮሞ ፌዴራሊስት ኮንግረስ መቀላቀሉን የሚገልጸው ዜና አንዱ ነው። ቢቢሲ አማርኛ ዜናውን እንዳቀረበው የኦሮሞ ሚዲያ ኔትወርክ ሥራ አስኪያጅ አክቲቪስት ጀዋር መሐመድ ኦሮሞ ፌዴራሊስት ኮንግረስን ኦፌኮ መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና እንደገለጹለት አስታውቋል። ቀደም ሲል ፖለቲካ ውስጥ የመግባት ፍላጎት እንደሌለው ይልቁንም ከዳር ሆኖ በሀገሪቱ ለተጀመረ ለውጥ ድጋፍ ማድረግን ይመርጥ እንደነበር ተናግሮ የነበረው ጀዋር መሐመድ በቅርቡ የሐሳብ ለውጥ ማድረጉንና ፖለቲካ ውስጥ ለመግባት መወሰኑ የሚታወቅ ነው። ፖለቲካውን ለመቀላቀል ቢወስንም ተሳትፎ በየትኛው ፓርቲ እንደሚሆን ያለ ዛሬ በዚህ መልኩ አልተገለጸም። ጃዋር ፓርቲያቸውን እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትናንት እንደሆነ የሚናገሩት ፕሮፌሰር መረራ ኦፌኮ እገባለሁ ብሎ ለቢሮአችን ነግሯል ብለዋል ለቢቢሲ። ከ3 ወይም ከ4 ቀናት በፊት ፕሮፌሰር መረራ ባሉበት የፓርቲያቸውን ጽሕፈት ቤት መጎብኘቱንም ገልጸዋል። ጃዋር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገው ንግግር እንደነበረ የተጠየቁት ሊቀመንበሩ አባላት ስንመለምል ንግግር የለም፣ እሱ ራሱም እኮ እዚህ ገብቻለሁ ሊል ይችላል።
እኛም ስብሰባ ላይ እኛን ተቀላቅሏል ብለን ልንናገር እንችላለን የሚል መልስ ሰጥተዋል። ቢቢሲ የኦሮሞ ፌዴራሊስት ኮንግረስ የጀዋርን አባል የመሆን ጥያቄ ተቀብሎት እንደሆንም ለፕሮፌሰር መረራ ጥያቄ አቅርቦላቸው በሰጡት ምላሽ ማንም ኢትዮጵያዊ የእኛ አባል ሊሆን ይችላል፣ ጀዋርም የምንከለክልበት የተለየ መንገድ የለንም፣ ወንጀል የሠራ ወይም በሕዝብ ላይ ወንጀል የሠራ እስካልሆነ ድረስ በማለት መልሰዋል። ጀዋር መሐመድ ቢቢሲ እንደሚያስታውሰን ባለፈው ጥቅምት ወር ላይ በመንግሥት ተመድበውለት የነበሩ ጥበቃዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማኅበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና አለመረጋጋትን ተከትሎ ነበረ ለምርጫ እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምር ጀዋር በተደጋጋሚ በተለያዩ ቃለ ምልልሶች ጠቅሷል። አንዳንድ የዜና ምንጮች ጀዋር ከዚሁ ጋር በተያያዘ ይላል ቢቢሲ በአዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩን ተመልክቷል። ጃዋር የአንኳር አድማጮች በፓርቲ ውስጥ የትኛው ቦታ ላይ እንደተሰየመ አልተገለጸም። ኦፌኮ እንደ ፓርቲ ያለው የመጨረሻ አቋም በፓርቲ ውስጥ ጎልተው እንደምናውቃቸው ፕሮፌሰር መረራ ጉዲና ከሆነ አንድ ሰው አንድ ድምፅ በሚል መርህ ላይ የተመሰረተ ዲሞክራሲያዊ ኢትዮጵያን ነው። አቶ ጀዋር መሐመድና አቶ በቀለ ገርባም በዚህ ፓርቲ ውስጥ እንደመሆናቸው ልክ እሳቢያቸውና ህልማቸው ከፕሮፌሰር መራራ ጋር ምን ያህል የተሰላሰለ እንደሆነ መጤን ያለበት ነው። ኦፌኮ በስረ መሰረቱ የሁለት ገናና ኢትዮጵያውያን ኦሮሞዎች ኅብረት ውጤት ነው። መረራ ከጅምሩ የኦሮሞ ብሔራዊ ኮንግረስ ኦብኮ ይባል የነበረ ፓርቲያቸው ለሌላ ወገን ከተሰጠባቸው በኋላ በብሔራዊ ምርጫ ቦርድ ጣልቃ ገብነት የመሰረቱት የኦሮሞ ሕዝብ ኮንግረስ ኦኮ እና የአቶ ቡልቻ ደመቅሳ የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ኦዴዲን ተጣምረው የመሰረቱት ነው። ኦፌኮ መረራ ሲደመር ቡልቻ እንደማለት ነው ባጭሩ። የሁለቱ ገናና ኦሮሞዎች ውህድ ፓርቲ ኦፌኮ ሀገረ ኢትዮጵያና የፖለቲካ አንድነቷን ለጥያቄ የማያቀርብ ነው። ከዚህ አንጻር በተለይ አቶ ቡልቻ ደመቅሳ በተገኙበት መድረክ ሁሉ አጽንተው የሚያስገነዝቡት ነው። በሌላ አነጋገር ፓርቲያቸው አብላጫ አሸናፊ ሆኖ መንግሥት የማቋቋም ዕድል ቢያገኙ አሁን ባለው እውነታ ላይ ተመስርተው ዲሞክራሲያዊና ፍትሐዊ የሆነ አገር አጠናክረው የመምራት ሂደት ውስጥ በቀጥታ ይገባሉ ማለት ነው። ኦፌኮን ከመረራ ጉዲናና ከአቶ ቡልቻ ደመቅሳ ዓይን ስንመለከተው፣ በሌላ ወገን የዚህ ፓርቲ ሌሎቹ ጉምቱ አመራርና አባል የሆኑት ደግሞ አቶ በቀለ ገርባና አቶ ጀዋር መሐመድ የአሁኑን የሀገሪቱን ፌዴራሊዝም የሚባል ሕገ መንግሥት የሚረዱበት ደረጃና መጠን ከአንዳንድ ገለጻዎቻቸው እንዳደመጥነው የተለየ ነው። አቶ በቀለ ለአንድ ቴሌቪዥን ጣቢያ ከአቶ እስክንድር ነጋ ጋር ቀርበው በተወያዩበት ወቅት አንኳር እንዳዳመጠው ነው በሕገ መንግሥቱ መሠረት ክልሎችም ሉዓላዊ ናቸው ሲሉ ተከራክረዋል። በወቅቱ የአዲስ አበባ ባላደራ ምክር ቤት ሊቀመንበር አቶ እስክንድር ነጋ በአንድ ሀገር አንድ ሉዓላዊነት ብቻ ነው ያለው ወይም የሚኖረው በማለት ሞግቶ ነበረ። እንደ አቶ በቀለ አረዳድ ስንሄድ ሉዓላዊነት የብሔር የብሔረሰቦችና የሕዝቦች ስለሆነ ክልሎች ሉዓላዊ ሲሆኑ በሀገራችን ያለውን መንግስታዊ ውቅር በስም ፌዴራላዊ ይበለው እንጂ በተግባር ግን ኮንፌዴራላዊ የሚያደርገው ነው የሚሆነው። ኮንፌዴራላዊና ፌዴራላዊ የሚባሉትን መንግስታዊ ጽንሰ ሐሳቦች በመስኩ ያጠኑ ሰዎች እንኳ በሐሳብ ልዩነት ሊያከራክር የሚችል ጉዳይ ከመሆኑ አንጻር እንዲህ ባለ የሬዲዮ ዘገባና ዘጋቢ የሚሞከር አይደለም። ይሁንና በጥቅልና በግርድፉ ግን ፌዴራላዊ ስርዓት በማዕከላዊ መንግስት ማለትም በፌዴራል መንግስቱና በክልሎች መካከል ሽር ያለ ግልጽና የታወቀ ግንኙነት እንዲኖር የሚያስችል ነው። ክልሎች በክልል ደረጃ ራሳቸውን በራሳቸው የማስተዳደር ስልጣን የሚሰጥ ሲሆን በአገር አቀፍ ደረጃ የሚወሰኑና በሁሉም ክልሎች ተፈጻሚ መሆን ያለባቸው ፖሊሲዎችንም በጸጋ ተቀብለው የሚፈጽም ሀገረ መንግስት ነው። ዩናይትድ ስቴትስ አሜሪካ አንዷ ምሳሌ ናት። አሜሪካ በታሪኳ እንደምናየው ወደ አሁኑ ፌዴራላዊ ስርዓት ከመምጣቷ በፊት ኮንፌዴራላዊት ነበረች። ኮንፌዴራላዊ የራሳቸው ሉዓላዊነት ያላቸው በራሳቸው ተገንጥለው መቆምና መጽናት የሚችሉ ነፃ መንግስታት የጋራ ፖሊሲዎቻቸውን ለማቀናጀት ሲሉ ከሌሎች መሰል መንግስታት ጋር የሚመሰርቱት የፖለቲካ ህብረት ነው። በኮንፌዴራላዊ አገር ላይ ማዕከላዊ መንግስት በቀጥታ ማስፈጸም የሚችላቸው ፖሊሲዎች የሉም። በድርድርና በይሁንታ የሚሰራ ነው። በሌላ ቋንቋ አሳላጭ ነው፣ አገልጋያቸው ነው። ስለዚህ እንደ አንድ ሀገር ለመምራት ካለው አስቸጋሪነት በተነሳ እነ አሜሪካ አሁን ወደምናውቀው ፌዴራላዊ ስርዓት ለመምጣት ተገደዋል። በኮንፌዴራላዊ ስርዓት ማዕከላዊ መንግስት ይሄን አድርጉ ብሎ የማስፈጸም አቅሙ እጅግ የተወሰነ ነው። የአሁኑ የኢትዮጵያ ሕገ መንግሥት ፌዴራላዊት ዲሞክራሲያዊት ኢትዮጵያ ሪፐብሊክን ያቋቋመ ቢሆንም በይዘቱ ግን ኮንፌዴራላዊ የነፃ መንግስታት የፖለቲካና የኢኮኖሚ ህብረት የሚል አንድምታ ያለው መሆኑን ነው የምንሰማው። ይህ ማለት በኢትዮጵያና በጅቡቲ ወይም በኬንያ መካከል ሊደረግ ከሚችል የፖለቲካና የኢኮኖሚ ህብረት ወይም ጋብቻ ኮንፌዴራላዊ የኢትዮጵያና የኬንያ መንግስታት ከማለት የሚተናነስ አይደለም። ፈልገው ተቀናጅተዋል፣ ፈልገው ተጋብተዋል፣ ሲፈልጉ ይፋታሉ አይነት ነው። አቶ ጀዋር መሐመድ ይህ አቅራቢ ኦኤምኤን ላይ በተደጋጋሚ እንዳደመጣቸው በፌዴራል መንግስት ወይም በማዕከላዊ መንግስትና በክልሎች መካከል ያለው ግንኙነት መመራት ያለበት ሊመራም የሚችለው በድርድርና በ concession በሰጥቶ መቀበል መንገድ ብቻ እንደ ሁለት ነፃ መንግስታት ባለ ደረጃ መሆኑን በተደጋጋሚ ሲያስገነዝቡ ይደመጣሉ። አሁን የፊታችን ግንቦት እንደሚካሄድ ካልነው ጠቅላላ ሀገራዊ ምርጫ አኳያ ኦፌኮን ጨምሮ ሁሉም የፖለቲካ ፓርቲዎች በእነዚህና በሌሎች ወሳኝ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ያላቸው አቋም በይፋ የሚጠየቅበትና በይፋ ምላሽ የሚያገኝበት የመገናኛ ብዙሃን የክርክር መድረክ በእጅጉ አስፈላጊ ነው። ሁሉም በአቋሙ ቀርቦ በአቋሙ መመረጥ ወይም አለመመረጥ መቻል አለበት። ይህ ምርጫ የነፃ፣ ፍትሐዊ፣ እኩልነታዊ፣ ዲሞክራሲያዊ ኢትዮጵያ መድረሻ ወይስ የመጨረሻው መጀመሪያ? ይህንን በውል ለመገምገም እያንዳንዱ መራጭ ለምርጫ የሚገቡትን ፓርቲዎች ዓላማና ተልዕኮ ጠንቅቆ የማወቅ መብት አለው። መገናኛ ብዙሃንም ወደዚህ ትልቅ ሀገራዊ ጉዳይ ፊታቸውን በማዞር ሁሉም ነገር ከወዲሁ ግልጽ መሆን አለበት፣ ሕዝብ የማወቅ መብት አለውና። በፈረንጅ የዘመን አቆጣጠር ለምትከተሉ ወይም ለምትኖሩ በሙሉ መልካም አዲስ ዓመት እንኳን አደረሳችሁ በማለት አንኳር ኢትዮጵያ ከግንቦቱ ምርጫ አንጻር ዓለም በልዩ ትኩረት የሚከታተላት መሆኑን ማስታወስ ይፈልጋል። በያላችሁበት ጤና ይስጥልን።